በደል መታወቂያው ግፍ መለያ የሆነው ሽብርተኛው የህወሓት ቡድን በላሊበላ በቆየባቸው ወራት እጅግ የከፋ ወንጀል ፈጽሟል። ንጹሐን ያለ ጥፋታቸው በተመሰቃቀለ ህይወት ውስጥ እንዲቀጥሉም አድርጓል። ህይወታቸው እንዲያልፍ ምክንያትም ነበር።
ከገባበት ቀን ጀምሮ ማህበረሰቡ ነጻነቱ ኑሮት ማህበራዊ ህይወቱ እንዳይንቀሳቀስ ይብን በህመም ይሁን በተለያዩ ጉዳዮች ቤተሰቦቹ ሲያርፉባቸው በአግባቡ በማህበራዊ ህይወት አግባብ በባህሉ ማዘንና ማልቀስ ወይም ደግሞ መቅበር የማይችልባቸው ሁኔታዎች ነው የፈጠረው። እሱ በራሱ ከሚያጠፋቸው በተጨማሪ በመድኃኒት እጥረት ብዙ አካላት ወይም ብዙ ወገኖቻችን አልቀዋል። ከዚህም ውስጥ አንዱ እኔ ነኝ ማለት እችላለሁ። የእኔ አባቴ አቶ ኃይሉ ዘሪሁን ይባላል። ያው በመድኃኒት እጥረት ምክንያት መዳን በሚችለው ቀላል በሚባል በሽታ ህይወቱም እንዲያልፍ ሆኗል።
የሽብር ቡድኑ የጤና እክል የተፈታተናቸው ወገኖች በእድሜ ማምሻቸው መድኃኒት እንኳ ማግኘት የሚችሉበትን እድል ጥርቅም አድርጎ ዘግቶ ዘርፎ ሰቆቃ እንዲበረታ አድርጓል። የላሊበላ ከተማ ነዋሪው ስጠው ኃይሉ እንደሚለው አባቱ አረመኔያዊ ቡድን ይህን ባይፈጠር ኖሮ፣ መድኃኒት ቤቶቹን ዘርፎ ባዶ ባያስቀራቸው ኖሮ በመድኃኒት እጥረት ህይወታቸው ባላለፈ ነበር።
የሞቱ ምንጭ በዛ ሰዓት የሆድ ህመም ነው የገጠመው እና ሞክሳሲብ ነው ጥረቱ፣ እንግዲህ ቀላል መድኃኒት የሚባል ነው። ግን ከተማ ውስጥ ምንም አይነት የሕክምና material ስላልነበረ ያን እንኳን ከተማ ውስጥ መግዛት አልቻልንም። ጭማቂ ያስፈልገው ነው፣ ፈሳሽ ያስፈልግ ነበር። እሱ ከተማዎች ጋር የሉም፣ በሙሉ እነሱ ዘርፈውት ነበር። ስለዚህ በዚህ አጋጣሚ survive ማድረግ አልቻልንም እና በዚህ ምክንያት ነው ያለፈው። የኔን አባት መሰል በርካታ ትልልቅ ሰዎች አርፈዋል። ስለዚህ እነሱንም ስታይ የመድኃኒት እጥረት እንደሆነ ነው።
የሽብርተኛው ግፍ በዚህ የሚያበቃ አይደለም። ምጥን ከመገላገል ጋር የምትጋፈጥ እናት ከሞት ጋር እንድትተናነቅም አድርጓል። ባለቤቴ ይህ እጣ ደርሷት ነበር የሚለው ስጠው የኔዋስ ተረፈች እንጂ በስቃይ ያሳለፉትን ቤት ይቁጠራቸው ሲል ያስቀምጣል።
ባለቤቴም ነፍሰ ጡር ስለነበረች ያለምንም ሕክምና እንደገና ወደ ኋላ ተመልሰን በባህላዊ ማለት ይቻላል እነሱ በገቡ በአምስተኛ ቀን ባለቤቴም ተገላግላለች። ምንም አይነት የሕክምና treatment ሳታገኝ እግዚአብሔር እሱ ጠብቆት ነው እንጂ ኦፕሬሽን የሚሰራ ነገር ቢፈጠር ከባድ ነበረ። ይህንን አልፈናል ማለት ይቻላል። እንደኔ ባለቤት በርካታ ነፍሰ ጡሮች እየተንገላቱ በቀላሉ 8 9 ሰዓት እየተንገላቱ በእግራቸው መቄት እየደረሱ ወደ ባህር ዳር ሂደው የተገላገሉበት ነባራዊ ሁኔታዎች አሉ።
ከነኚህ ሁሉ መከራና ስቃይ በኋላ ታሪካዊቷ ላሊበላ በኢትዮጵያ የቁርጥ ቀን ልጆች ገድል ነጻ ወጥታለች። በአባትና በባለቤቱ ስቃይ በጁንታው አረመኔነት ምክንያት የተፈተነው ስጠው ነጻ ከወጣን አይቀር ሲል ቢሆን ያለውን ያስቀምጣል።
ላሊበላ ከተማና ዙሪያዋ አካባቢ ያለው ማህበረሰብ ብዙ ጊዜ ከዋና መስመር የራቀ፣ ከትልቅ ከተሞች የራቀ ከመሆኑ ጋር ተያይዞ አመት ወይም ደግሞ የ2 አመት ወይም የ4 የ5 ወር አስቤዛ የምትይዝበት ሀገር አይደለም። ከእጅ ወደ አፍ ነው አብዛኛው ኑሮ። ከዛ በፊት በቱሪስት depend የሆነ ነው፣ በቱሪዝሙ ላይ። ከዚህ ጋር ተያይዞ ቱሪዝሙ ካቆመ ቆይቷል። በመጀመሪያ በኮቪድ ቆይቷል። በሱ አንድ አመት በላይ ችግር ገጥሞት ነበር። አሁን ጦርነት ጨመረበት። ስለዚህ ማህበረሰቡ በከፍተኛ ደረጃ አደጋና ጉዳት ላይ ነው ያለው። ነጻ ከወጣን አይቀር ቶሎ መንግስት ይህን ህዝብ የሚያድንበትን ስትራቴጂ ነድፎ መግባት አለበት ብዬ አስባለሁ።
ላሊበላ እስካሁን ያየችው ስቃይ፣ ህዝቦቿ የተጋፈጡት መከራ ላይመለስ በጁንታው መቃብር ይረጋግጣል። ከዚያ ሁሉ ምስቅልቅል በኋላ ህይወት ትቀጥል ዘንድ ይከጀላልና ቢታሰብበት ያለውን ስጠው ያስቀምጣል።
ጁንታው ላሊበላ ከመግባቱ በፊት ነው መብራት የጠፋው። ምክንያቱም የላሊበላ መብራት ተስቦ የሚመጣው ካላማጣ ጋር ከመሆኑ ጋር ተያይዞ ሰኔ ላይ ጀምሮ ነው የጠፋው። ስለዚህ ወፍጮ የለም፣ እህሉም ቢገኝ ወፍጮ የለም። ስለዚህ ለዚህም መፍትሄ ቶሎ ማፈላለግ አለበት ብዬ አምናለሁ። የመጠጥ ውሃውም የሚንቀሳቀሰው በኤሌክትሪክ ነው። ይሄም እኩል ከመብራቱ ጋር ነው የቆመው። ስለዚህ ላሊበላ አካባቢ ወንዝም ስለማይኖር የመጠጥ ውሃ አደጋ ላይ ነው የምንሆነው ብዬ አምናለሁ። እና እነዚህን ጉዳዮች ቶሎ መፍትሄ መስጠት የሚችለው መንግስት ነው። ይህን ለማድረግ ደግሞ የሚያቅተው መስሎ አይታየኝም እና በአፋጣኝ መፍትሄ እንደሚሰጥ ተስፋ አደርጋለሁ።